كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، ما بعد. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱል ፈትሕ ቁጥር 21 ይሆናል። يقول الله عز وجل: وأخرى لم تقدروا عليها قد أحاط الله بها وكان الله على كل شيء قديرا. ولو قاتلكم الذين كفروا لولوا الأدبار ثم لا يجدون وليا ولا نصيرا، إلى آخر الآية. በባለፈው እንግዲህ የተፍሲር ትምህርታችን ከሁደይቢያ ስምምነትና እንዲሁም ከኸይበር ዘመቻ ጋር ተያያዥነት ያላቸውን አናቅስቶች እየተመለከትን ነበር። መጀመሪያው ደርስ ላይ እንግዲህ እንደተባባልነው ሱረቱል ፈትሕ አብዛኛው ገጽታዋ ወይም ይዘቷ ከሁደይቢያና ከኸይበር ዘመቻ ጋር የተያያዘ ነው ብለናል። ገኒማ ለእናንተ አደረገ፣ ሰጣችሁ፣ በቁጥጥራችሁ ስር እንዲሆን አደረገ ካለ በኋላ አላህ ዐዘ ወጀል በዚህ አንቀጽ ደግሞ ምን አለ? ወኡኽራ ሌላ ደግሞ አለ ይላል። ለም ተቅዲሩ ዐለይሃ በእሷ ላይ እናንተ ያልቻላችሁት ወይም ደግሞ በዛ ላይ አቅም አለን ብላችሁ የማታስቡት የሆነ ሌላም ድል ለእናንተ አለ ይላል አላህ። አጂብ። የኸይበር ገኒማ ራሱ አስደንቋቸው ነበረ። ሶሐቦች፣ መናፍቃን ደግሞ በተለየ መልኩ እንዲሁም ከሃዲያኖች ደግሞ ባላሰቡት መልኩ ስለሆነ አስገርሟቸዋል። እነሱ ዘንድ ሱኡ ظን ነበርና ድል ያደርጋሉ የሚል እሳቤም አልነበራቸው። ኸይበርን አላህ Subhanahu Wa Ta'ala በአማኞች እጅ አስገባ። ይህ ብቻ አይደለም ለእናንተ ወኡኽራ ሌላም አለ ለም ተቅዲሩ ዐለይሃ እናንተ ያልቻላችሁበት። ምን ማለት ነው አልቻላችሁበት ሲባል? በሱ ላይ እናንተ ቁዋ የሌላችሁ እናሸንፋለን ብላችሁም ተስፋ ያላደረጋችሁትን አላሁ ወሕደሁ ሁወል ቃዲር ስለሆነ እሱን ይሰጣቸዋል። ለምንድን ነው እሱን ድል ደግሞ የሚያቀናጃችሁ የሚሰጣችሁ? ቀድ አሓጠ አላሁ ቢሃ፣ በእሷ ላይ አላህ ስብሓነሁ ወተዓላ ስላካበበ ነው። እዚህ ላይ ዑለማው ተፍሲር የትኛውን ነው የፈለገው አላህ ስብሓነሁ ወተዓላ በሚለው ላይ የተለያየ አቅዋሎችን ሰንዝረዋል። አብዛኞቹ በሚባል ደረጃ ላይ የፋሩስና የሩምን ነው ይላሉ። የፋርስ፣ የሩም እንዲሁም የተለያዩ የአረብ ቀባኢሎችም እዚህ ውስጥ ይገባሉ ይባላል። በጣም አደገኛ የሆኑት ይህንን ሰንዝረዋል የተለያዩ ዑለማዎች በተፍሲራቸው። ጥያቄ ይኖራል እዚህ ላይ። እንግዲህ ፋርስና ሩም መቼ በሙስሊሞች ቁጥጥር ስር እንደሆኑ ግልጽ ነው። በዑመር የግዛት ዘመን እንደዛ ይሆናል። ታዲያ እናንተ ድል ትቀናጃላችሁ ብሎ እዚህ ጋር መጥቀሱ ምንድነው ትርጉሙ? ወይም ደግሞ እናንተ ትቆጣጠራላችሁ ታሸንፋላችሁ ማለቱ እንዴት ነው? እንደውም አብዛኛው ሰሃቦች በሚባል ደረጃ ወይም ደግሞ ገሚሶቹ በሚባል ደረጃ ላይ እዚህ ማዕረካ ላይ ኖሩ። ከምን አንፃር? ያው ህይወታቸው አልፎ ማለት ነው። ለምንድን ነው እዚህ ጋር የመጠቀስ ያስፈለገው? መዩጂብ የሚሞክራል? አሕባቢ፣ አላህ ስብሓንሁ ወተዓላ በሁሉም ነገር ቻይ መሆኑን ለመጥቀስ ነው። ኸይበርንም ቢሆን በቁጥጥራችሁ ስር እንዲገባ ያደረገው አላህ ነው። ሌሎች ሀያላን የሚባሉትም ገና በእናንተ ስር እንዲንበረከኩ አላህ ያደርጋል። ይህ እንግዲህ ከዕልመል ገይብ የሆነን ነገር ነው። ለሰሓቦች ከብስራት አንፃር የተነገራቸው ነው። እንደውም የተሻለው ቀውል ፋርስና ሩም ብቻ ሳይሆን ወይም ደግሞ የተለያዩ አረብ ቀባኢሎች ብቻ ሳይሆን ታላላቅ የሚባሉ ሀያላን ለኢስላምና ለሙስሊሞች ጋሬጣ የሆኑትና ሙስሊሞች ድል የሚቀናጇቸው የሆኑት ሁላ ውስጥ ይገባሉ ይላል። ይህ የተሻለ ቀውል ሁሉንም ሌሎቹንም ገና አላህ አንበርክኮ ወደ እናንተ ያመጣል። ወካነ አላሁ አላህ ነበር አይደለም። ካነ ለአላህ ከሆነ ምንድነው? ወካነ አላሁ አላህ ነው ነበር አይደለም። ወካነ አላሁ አላህ ነው ዓላ ኩሊ ሸይን ቀዲር፣ በሁሉም ነገር ላይ ምን ቻይ ነው ነው የሚባለው፣ ነበር አይደለም። በፊዕል ማዲ አይደለም እንተረጉመው። ካነ ሙሐመዱን ካልክ ሙሐመድ ነበር ነው አይደለም? አይደለም? ሙሐመድ ነበር ነው ፊዕል ማዲ። ለአላህ ግን ካነ ከሆነ ምንድነው? እርግጥ ስለሆነ ወካነ አላሁ አላህ ነው ዓላ ኩሊ ሸይን ቀዲራ፣ በሁሉም ነገር ላይ ምንድነው ቻይ ነው ነው እንጂ የምትለው ነበር አይደለም። ወደፊት አልነበረም ወይም አይሆንም የሚልን ነገር እሳቤ ስለሚይዝ ማለት ነው። ተፍሲር ላይ ጥንቃቄ ያስፈልጋል። የሆነ ጊዜ የምናውቃትን አረበኛ አምጥተን በዚህ የምንፈስራት ከሆነ ችግር ይፈጥራል። ከዛ አላህ Subhanahu Wa Ta'ala ምን ይላል? ወለው ቃተለኩም الذين كفروا ለወለው الأدبار ثم لا يجدون وليا ولا نصيرا። ኸይበር ላይ ከመድረሳቸው በፊት የሁደይቢያ ስምምነት ተካሂዶ እነዛ ሙሽሪከል አረቦች ያሰቡትም ጦርነት ከፊል ሰሃቦችም ካልገጠምም ብለው ደግሞ እልህ የገቡበትን አላህ በምን ቋጨው ብለናል? በስምምነት አይደል እንዴ? የሁደይቢያ ስምምነት አላህ ለሕክመቲን ዐዚማ ነው ጦርነቱ እንዳይከሰት ያደረገው ብለን ተመልክተን ነበር። አላህ እዚህ ጋር ምን እንደሚል ተመልከቱ። ወለው ቃተለኩም الذين كفروا እነዛ ከሃዲያኖች በዚህ በምን ላይ እናንተ ስምምነት በፈጸማችሁበት ጊዜ ላይ ቢጋደሏችሁና ቢገጥሟችሁ ለወለው الأድባር ለወለው በዞሩ ነበር። አልአድባር ኋልዮሽ ማለት የሸሹ ሆነው በዞሩ ነበር። ምን ማለት ነው? አላህ ረድቷችሁ አይቀጡ ቅጣትን ትቀጧቸው ነበር። አላህ በስምምነት እንዲቋጭ ስለፈለገ እንጂ እንደው ጦርነት እንኳን ቢካሄድም እናንተ ያቅታችኋል ማለት አይደለም። እነሱ ብዙ ስለሆኑ እናንተ ትንሽ ስለሆናችሁ አይደለም። አላህ ግን በስምምነት ጉዳዩ እንዲቋጭ ስለፈለገ እንጂ ቢገጥሟችሁ ራሱ ለወለው الأድባር ይወቁት፣ ለወለው በዞሩ ነበር። አልአድባር ወደ ኋላ እየሸሹ ነው። ثم ከዚያም ቢገጥሟችሁ ኖሮ ከዚያም لا يجدون وليا ولا نصيرا لا يجدون አያገኙም ነበረ ወልየን ወዳጅንም ወላ ነሲራ እንዲሁም ምን ረዳትን አያገኙም ነበረ። ግልጽ ነው። ቢገጥሟችሁ ራሱ አይችሏችሁም ነበረ። አላህ እናንተ ፈሪዎች ናችሁ፣ ደካማ ናችሁ፣ አትችሉም ብሎ አይደለም። ይሄ ሁለት ገጽታ እንዳለ አስባችሁታል? ቁርአንን በደንብ ማስተንተን አለብን። ሁለት ገጽታ አለው። ለማ አንደኛው አማኞችን አብሽሩ እናንተ እኮ ጀግኖች ናችሁ ያቅታችኋል ብሎ አይደለም አላህ ሁለተኛው ደግሞ ለከሃዲያኑ ይሄ በስምምነት ይቋጭ ያለው እነሱ ስለሚያቅታቸውና እናንተ አንበሶች ስለሆናችሁ አይደለም። አሁን ጾም እየመጣ ነው። የሆነ ሰው ሲጎነትልህ በነገር ሲፈልግህ ምን የምትለው ኢኒ ሳኢም የምትል ሁለት መልእክት አለ። እኔ ጾመኛ ነኝ ስትለው ምንድን ነው? አንደኛ ጾመኛ መሆንን እየነገርከው ነው። ሁለተኛ ምን እያልከው ነው? እንደው ለአላህ ብዬ ጾሙን ስለያዝኩ ነው እንጂ እንደው አቅቴ እንዳንተ እንደው ምን ብል ኖሮ ነገረኛ ብሆን ኖሮ ያው እንግዲህ ይለይልን ነበረ ነው መልእክቱ። ግልጽ ነው። አሁንም እዚህ ጋር ሁለት መልእክት አለው ማለት ነው። አማኞችም እናንተ ስለሚያቅታቸው አይደለም፣ ለከሃዲያኖች ስለሚያቅታቸውም ደግሞ አይደለም የሚል መልእክትን እየሰጠ ነው የሚሄደው ማለት ነው። ከዛ አላህ ምን አለ? ሱነተ አላህ التي قد خلت من قبل። ይቺ እኮ አማኞች በከሃዲያኖች ላይ የበላይነትን ተቆናጠው ማሸነፋቸው በደንብ ያዙ። ሱነተ አላህ ይህ የተለመደ ነገር ነው። የማን ሱና ነው?
የአላህ ስብሓነሁ ወተዓላ ሱና ነው። አላህ ስብሓነሁ ወተዓላ በምድር ላይ እንዲሆን የወሰነው ሱነት አላህ አለቲ ያቺ ቀድ ኸለት ሚን ቀብል ከዚህ በፊትም ያለፈ የአላህ ስብሓነሁ ወተዓላ ሱና ነው። አማኞች ሙእሚኖች በከሃዲያን ላይ የበላይነትን መቆናጠጣቸው ምናልባት ለተወሰነ ጊዜ አማኞችን ሊፈትን ከሃዲያንን የበላይ ሊያደርግ ይችላል፣ ወይም ባጢልን የበላይ ሊያደርግ ይችላል የሆነ ጊዜ ድረስ ማለት ነው ለፈተና እንጂ አልሐቁ አብለጅ ወልባጢሉ ለጅለጅ። አንጸባራቂ ነገር ሁሉ ጊዜ ድል ያደርጋል አይደል? የበላይነትን ይቀናጃል። ወላ ተሂኑ ወላ ተሕዘኑ ወአንቱም الأعلون إن كنتم ሙእሚኒን። በቃ አማኝ ከሆንክ ሁሉ ጊዜም አላህ የበላይነትን ይሰጣል። ግልጽ ነኝ። ዋናው እኛ ለአላህ ባሪያ ሆነናል አልሆነንም የሚለው ጥያቄ ነው እንጂ ባጢል ዝንተ ዓለም የበላይነትን አይቆናጠጥም ማለት ነው። ሱነት አላህ التي قد خلت من قبل ولن تجد አታገኝም ደግሞ ለማ ሊሱነት ላሂ ለአላህ ስብሓነሁ ወተዓላ ሱና አታገኝም። ተብዲላ ምንን ለዋጭን አታገኝለትም። አላህ የወሰነው ነገር ነው። አማኞች በካዲያን ላይ የበላይ እንደሚሆኑ አላህ ስብሓነሁ ወተዓላ የወሰነው ፊ ኩል ዘማን ወመካን አላህ የወሰነው። ጠይብ ከዛ በመቀጠል ምናልባት ባለፈው ሰበበ ኑዙሉን ስንመለከት የጠቀስኩላችሁ አይመስለኝም። ከማስታወስ አንጻር ያው ስምምነቱ እየተፈጸመ ሳለ አንድ ክስተት ተከስቶ ነበር። እንደምታውቁት ያው አሳልፈናልና ከሙሽሪኮች ጎራ ስምምነቱን እንዲፈጽም ማን መጥቶ ነበር ብያለሁ? ሱሀይል አይደል? ነብዩ ሰለላሁ ዐለይሂ ወሰለም ከሩቁ እንደውም ሲያዩት ምን አሉ? ሰሁለት አምሩኩም ጉዳያችሁ ገርቷል፣ ለዝቧል አሉ። ልክ ሱሀይልን ሲያዩ ማለት ነው። ተፋኡል አረጉ ማለት ነብዩ ሰለላሁ ዐለይሂ ስሙን ተንተርሰው ራሱ ኸይር ነገርን ተመኙ ከስሙ ተንተርሰው ማለት ሱሀይል ሲያዩ ሰሁለት አምሩኩም። ከዛ መጥቶ ስምምነቱ እየተፈጸመ ሳለ እንግዲህ አንዳንድ ከባድ ነገሮች ተከስተው ነበር። ቢስሚላህ ቢስሚላህ አርራህማን ራሂም ሲባል እኛ ቢስሚላህ አርራህማን ራሂም አናቅም፣ ቢስሚላህ ብለህ ጻፍ ስምምነቱ ነው። አርራህማን ራሂም እኛ አናቅም። ሚን ሙሐመድ ረሱሉላህ ሲባል ደግሞ መሆኖትን ብናቅ ኖሮ ወይም ባቅ ኖሮ እዚህ ጋር ለምንድን ነው መፋለመው ብሎም ሌላ ይሰነዘራል። የአላህ መልእክተኛ መሆኖትን ብናቅ ወይም መሆንን ብናቅ ኖሮ ምን አጋደለን ካንተ ጋር? ስለዚህ ሚን ሙሐመድ ኢብን አብድላህ በል ረሱሉላህ እኛ አናቅም፣ እኛ እኮ አይደለም እያልን እየተጋደልን ያለነው ብለዋል። ብቻ ውስጥ የማይቀበለው ብዙ ነገሮች ነበረ። በዛ ላይ ደግሞ ስምምነቱ እየተፈጸመ ቁጥራቸውን በተመለከተ አንዳንድ ተፍሲሮች ላይ 30 የሚል አለ። ኢብን ጀሪር አጠበሪ 30 የሚለውን ጠቅሷል።
ሌሎችም ሌላ ግን መሽሁርና አብዛኞቹ የሚያውቁት እስከ 80 የሚደርሱ፣ 80 የሚባለው አብዛኛው ሙፈሲሮች የጠቀሱት ነው። 80 የሚደርሱ ምኖች ወጣቶች ስምምነቱ እየተፈጸመ በድንገት ከኋላ በመዞር አማኞች ላይ ወይም ነብዩ ሰለላሁ ዐለይሂ ወሰለም ላይ ከበባ አድርገው ጥቃት ለመፈጸም መጡ። ነብዩ ሰለላሁ ዐለይሂ ወሰለም ልክ ሲያዩዋቸው ዱዓ አደረጉባቸው። በድንገት መጥተው ማለት ከበባ አድርገው ጥቃት ለመፈጸም። ይህን ለምን ፈለጉ? አንዳንድ አህሉ ሲየር ወይም ደግሞ ዑለማዎች እንደሚጠቅሱት ይኸው የፍጥኝ ስምምነቱን ዝም ብለው ከፈጸሙ ተሸንፎ ነው ወይም ደግሞ እንደው በቃ ግራ ሲገባቸው ነው እንዳይባሉ፣ እንደው እኮ አጥቅተናቸው ሲያበቃ እኮ ነው፣ ትንሽ መተናቸው እኮ ነው ስምምነቱ ላይ ገባ ነው የሚለው ወሬ እንዲናፈስላቸው ፈልገው በድንገት መጥተው ሊከቧቸው ሲሉ የአላህ መልእክተኛ አዩዋቸውና ዱዓ አደረጉላቸው። እንዴ ሊያጠቋቸው እየመጡ ዱዓ ሲያደርጉባቸው ማየት አቃታቸው። እነዛ ሰዎች እየመጡ እያለ የሚያዩ ሰዎች ማየት አቃታቸው። መደናበር ጀመሩ። እዚህ በአይናቸው አላይም ማለት ቃበዙ። ከዛ ሰሃቦች ሄዱና አይ አንዳንዴ ከበቤ አጠቃለሁ ስትል አላህ ወደ አንተ ያዞረዋል። ሄዱና ሰሃቦች እዛው ድንብርብር ሲሉ ከበቧቸውና ያዟቸው። ምን ፈልጋችሁ ነው አሏቸው። እዚህ ጋር ለስምምነት እኛ ዝግጁ ሆነን እናንተ እንዲፈልጋችሁ ነው የመጣችሁት። ሁለተኛ ነብዩ ደግሞ ተመልከቱ። ሌላው ቢሆን ምንድነው አገኘናቸው ብሎ የተለያየ ነገር ነው የሚወስነው። የአላህ መልእክተኛ ግን አርቆ ሐሳቢ ምን እንዳደረጉ ተመልከቱ። እኛ ለጂሃድ አይደለም ምንም የመጣ ነው ለውጊያ አይደለም ብለዋል። መጀመሪያ ነው። ከተቆጣጠራቸው በኋላ አሁንም ለጂሃድ እንዳልመጡ ነብዩ ለማሳወቅና እኛ በእናንተ ላይ ቁዋ ኖሮን እንኳን ይቅር በለላችኋል የሚለውን ለማስተማር ለቀቋቸው። ሂዱ ግን እንዳይለመዳችሁ ብሎ ማስጠንቀቂያ ለቀቋቸው። ግልጽ ለቀቋ። አርቆ ሐሳቢነት ያስፈልጋል። እንደመጣልን ለነገራቶች ውሳኔ የምንሰጥ ከሆነ ጥሩ አይደለም። ምን አደረጓቸው? መለሷቸው። ያንን ክስተት ተንተርሶ አላህ ምን ይላል? ወሁወ አለዚ ወሁወ እሱ ነው ማ አላህ አለዚ ከፈ አይዲየሁም እጆቻቸውን የሰበሰበ ነው አላህ ማለት አንኩም ከናንተ እጆቻቸው ምን ያለ ነው አላህ የሰበሰበ ነው። ምን እንዳይሏችሁ፣ እንዳያጠቋችሁ፣ እንዳይመታችሁ እነሱ ማለት ወአይዲየኩም የእናንተንም እጅ የሰበሰበ ነው ማ አላህ አንሁም ከነርሱ። እናንተ ደግሞ መልሳችሁ መልሶ ማጥቃት የሚባል አለ አይደል? አገኘናቸው ብላችሁ ደግሞ እንዳታጠቋቸውም እጃችሁን የእናንተንም የሰበሰበው አላህ ነው። ለምን? ለሕክመቲን ዐዚማ ትልቅ ሕክማ የሚሰራው ነገር ስላለ ነው። የት ነው የተገናኙት? ቢበጥኒክ መካ፣ በመካ በጥን ማለት ክልል ውስጥ ማለት በመካ ክልል ውስጥ ወይም አንዳንዶቹ ምንድነው ቢበጥኒ መካ ማለት ከመካ ዝቅተኛው ቦታ ላይ ነው ይሄ የተከሰተው ይላል። ዝቅተኛው ቦታ በጥን የተባለው ወይም ደግሞ የመካ ክልል ውስጥ ለማለት ነው የተፈለገው ይላል። ቢበጥኒ መካ ሚን ባዕድ አን አዝፈረኩም። አዝፈረኩም ማለት ظفረ ማለት ምንድነው? ቀዲረ ማለት አን አዝፈረኩም ሲል ምን ማለት ነው? አን አቅደረኩም በዛ ላይ አላህ ችሎታውን ሰጥቷችሁ መቆጣጠር ከቻላችሁ በኋላ ስንት ነው የማረኩት ብያለሁ?
እነዛ ሊገሏቸው የመጡ ስንት ነበሩ አልኳቸው? 80 የሚደርሱ ወጣቶች መጥተው ነው በድንገት ከበባ አድርጎ ለማጥቃት። 80ውንም ቀብ ቀብ አደረጓቸው ማለት። ሚን ባዕድ አን አظፈረኩም ዐለይሂም፣ በእነሱ ላይ አላህ Subhanahu Wa Ta'ala ችሎታውን ሰጥቷችሁ ከተቆጣጠራችሁ በኋላ ነው። የእናንተንም እጅ የእነሱንም እጅ የሰበሰበው ውጊያ እንዳይፈጸም በስምምነት ጉዳዩ እንዲያልቅ ያደረገው አላህ ነው። ወካነ አላሁ አላህ እኮ ነው ቢማ ተዕመሉነ በሲራ፣ በምትሰሩት ነገር ምንድነው አላህ ተመልካች ነው። ከዛ አላህ ምን ይላል? ሁሙ الذين كفروا ሁሙ الذين كفروا፣ እነሆ እኮ እነርዛ ከሃዲያኖች እነርሱ ናቸው። ሁሙ الذين كفروا ወሰዱኩም ዐኒል መስጂዲል ሐራም፣ እነዛ ናቸው እነዛ ከሃዲያኖች። ወሰዱኩም ዐኒል መስጂዲል ሐራም፣ ከተከበረው የአላህ ቤት ምን ያሏችሁ ያቀቧችሁ። መስጂዲል ሐራም ማለት የተከበረ ማለት እኛ በዛሂር የምናውቀው ሐራም ማለት ሐራም የሆነው መስጂድ ማለት አይደለም። መስጂድ አልሐራም የተከበረው የአላህ ቤት ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በህልማቸው ካዩ በኋላ እኮ ነው ሶሃቦችን ተነሱ ያሏቸው። ገሚሶች ከሰሃቦች ውስጥ ጸጉሩን ተላጭቶ ከፊሉ ደግሞ አሳጥሮ የአላህ ቤትን ገብተው አይተው በህልማቸው ተነሱ ብለው አነሳስቷቸው አይደል የመጡት? ተከተሉኝ እስቲ ዑምራን ፈጽም ብለው ነው የመጡት። ጂሃድ ፈልገው አይደለም። በስድስተኛው ዓመት ሂጅሪያ ስንት ነው ያለው ቁጥራቸው? 1400 የሚደርሱ ሰሃቦች ተከትሏቸው ነው የመጡት። አጂብ። ታዲያ እናንተን ያቀቧችሁ እነሱ ናቸው። ወልሀዲየ ማዕኩፈን፣ ሀዲይ ደግሞ ማዕኩፈን እዩ የሰሩት ስራ አንደኛ እዛ ከሃዲያን መሆናቸውን ተጠቀሰ። ሁለተኛ ከአላህ ቤት ያቀቧችሁ እነሱ ናቸው። ወልሀዲየ ማዕኩፈን፣ ሀዲይ የሚባለው እኛ እዚህ ለዒደል አድሓ የምናርደው ምን ይባላል? ኡዱሂያ አይደለ? ሀዲይ የሚባለው ደግሞ ሐጅ ላይ ያሉ ሰዎች ምን የሚሉት ነው የሚያርዱት? ምን ይባላል? ሀዲይ ይባላል። እዚህኛ የምናርደው ደግሞ ምን ይባላል? ኡዱሂያ ይባላል። ወልሀዲያ እዛ ሐጅን ከአገባደዳችሁ በኋላ ሹክረን ሊላሂ ዐዘ ወጀል የምታርዱት የሆነው ሀዲይ ግመሎች ከብቶችም ይሆናሉ። ሀዲዮቹ ማዕኩፈን ነቢዩ ከዛ ነድተው ያመጧቸዋል። የሚያርዷቸው ማለት ነው። ሐጁን ካገባደዱ በኋላ የሚያርዱት ሀዲ ገብቷቸዋል። እዚህኛ የምናርደው ምን ይባላል ብያለሁ? ኡዱሂያ። እዛ ደግሞ ሀዲይ ነው የሚባለው። ማዕኩፈን እዛው ምን ያለው ነው የታሰረው ሆኖ እንዳትገቡ ያቀቧችሁ እነሱ ናቸው። የት እንዳይደርስ አቀቧችሁ ከለከሏችሁ። አየብሉገ መሂላ፣ አየብሉገ እንዳይደርስ መሂላ ቦታው ላይ እንዳይደርስ፣ መሂላ ቦታው ላይ እንዳይደርስ እርድ የሚፈጸምበት ቦታ ማለት ነው። እንዳይደርስ ያቀቡት እነሱ ናቸው። አላህ እኮ ቢሻ ድልን አቀናጅቶቹ እነሱን አፈር ድሜ ታስበሏቸው ነበር። አይቀጡ ቅጣትን ትቀጧቸው ነበር። ግን ወለውላ ሪጃሉን ሙእሚኑነ ወኒሳኡን ሙእሚናቱን ለም ተዕለሙሁም አን ተጠዑሁም ፈቱሲበኩም ሚንሁም መዐረቱን ቢገይሪ ዒልም።
አላህ እንግዲህ መጀመሪያ አካባቢ ላይ ያላወቅናቸውን አንዳንድ ሕክማዎችን ደረጃ በደረጃ በትንሹ ይገልጽልናል። ወለውላ ሪጃሉን ሙእሚኑን በእነሱ ውስጥ እኮ አማኝ የሆኑ ወንዶች ባይኖሩ ኖሮ ይላል። ባይኖሩ ኖሮ ሙእሚኑነ ወኒሳኡን ሙእሚናት እንዲሁም ደግሞ አማኝ የሆኑ ሴቶች በውስጣቸው ባይኖሩ ኖሮ ለም ተዕለሙሁም እናንተም አታውቋቸው። ያው እናንተ ሂጅራ ብላችሁ ወዴት ተሰዳችኋል? ወደ መዲና ተሰዳችኋል። እናንተ ከሄዳችሁ በኋላ ኩፍር ጠንብቷቸው ኢማን ጥሟቸው ስቧቸው የሰለሙ ብዙ አሉ። እናንተ ግን ማታውቋቸው አሉ። ለም ተዕለሙሁም እናንተ አታውቋቸው። በዛ ምክንያት ከነሱ ጋር ስትገጥሙ ወይም ከነሱ ጋር ስትፋለሙ አንተ ጠዑሁም እነሱን እንዳትረግጧቸው እና አንተ ጠዑሁም ማለት እንዳትረግጧቸውና በላ እንዳይደርስባቸው ይህ ነገር በስምምነት እንዲቋጭ አላህ አደረገ። ጉዟችሁን በስምምነት እንዲቋጭ አደረገ። ሌላ ሕክማውን ተገለጸልን ማለት ነው። ከዛ እናንተ ምን ብትሉ ከነሱ ጋር ተፋልማችሁ እነሱም ብትማርኩ አፎን ብትማርኩ ምን ለማለት ፈልጌ ነው? እነሱ ጋር ስትፋለሙ እነሱን አግኝታችሁ ደግሞ እነሱን ምን ብትሏቸው ብትገሏቸው ማለት ነው። አንተ ጠዑሁም የሚባለው እንዴ በእርግጫ ነው እንዴ ፍልሚያው እንዳትል፣ የተፈለገው ምንድነው? ስትዘምቱ እነሱ ላይ ጥቃት ብታደርሱ ለማለት ነው እንጂ የእርግጫ ጦርነት አይደለም። እዛ ጋር ያለው ግልጽ ነው መሰለኝ አይደለም? طيب አንተ ጠዑሁም ፈቱሲበኩም ከዛ ደግሞ ያጋጥማችኋል። ፈቱሲበኩም ሚንሁም መዐራ ማለት እናንተ ሳታውቁ ትፋለሙና እነሱ ላይም አማኝ በሆኑ ወንዶች ላይና ሴቶች ላይ ጥቃት ታደርሱና ፈቱሲበኩም ሚንሁም መዐራ በእነሱ ላይ ያንን በማድረጋችሁ ያጋጥማችኋል። ፈቱሲበኩም እናንተን ያጋጥማችኋል። ሚንሁም ከነርሱ እነሱ ላይ ጥቃት በማድረሳችሁ መዐራ መዐራ የሚለው ከፊሎች ኢስም ይላሉ። ኢስም ብሏል። ኢስም ምንድን? ወንጀል እንዳያጋጥማችሁ። መዐራ ማለት ኢስም ብለው የፈሰሩ አሉ። ወዲያት ሌላኛው ደግሞ ዲያት እንዳያጋጥሙ። ዲያ ማለት መካሾ ማለት ነው፣ ወይም የደም ካሳ ማለት ነው። የደም ካሳ እንዳያጋጥማችሁ እነሱን በመግደላችሁ። ሌሎችም ደግሞ ቁጭት ብለውም የፈሰሩ አሉ። ቁጭት ወይም ደግሞ ሌሎች ደግሞ አራተኛ ተፍሲር መሸቃ ብለው የፈሰሩ አሉ። ምንድነው? መቸገር፣ በቃ በነገሩ ላይ መጠበብ ማለት ወንድሙ መጨረሻ ላይ ከገደላችሁ በኋላ የኛው ወንድሞች አማኝን የሆኑትን የገደልነው ለካ እያላችሁ ውስጣችሁ ከመቆጨት ከመተከዝ የራቃችሁ እንድትሆኑ ሲል አላህ ያ ነገር በስምምነት እንዲያልቅ አደረገ። ቢገይሪ ዕልሚን ያለ ባለማወቅ ብትገሏቸው ማለት ምንድነው ማለት ነው? እነሱ ጋር ብትገጥሙ እናንተ የማታውቋቸው አማኞች የት አሉ እያለ ነው አላህ። የት ውስጥ አለ? መካ ውስጥ አይደለ አሉ። ኃይለኛ ደም መፋሰስ ሲመጣ እነሱ ላይም ጥቃት ይደርስና ነገሬ እናንተ ወንጀል ለኢት ሌሎች ዑለማዎች ምን ብሏል ብያለሁ? ዲያ ምን ማለት ነው? የደም ካሳ መክፈል። ሌላኛው መሸቃ ብለው የፈሰሩ አሉ። ሌሎች ደግሞ በነገሩ ላይ መጠበብ፣ መጨነቅ ከገደላችሁ በኋላ እንዳይከሰት ብሎ አላህ በስምምነት እንዲቋጭ አደረገ። በተጨማሪም ليدخل الله አላህ ሊያስገባ ፈልጎ ነው في رحمته በእዝነቱ ውስጥ መየሻ የፈለገውን በእዝነቱ ውስጥ ሊያስገባ ፈልጎ ጉዳዩ በስምምነት እንዲቋጭ አደረገ። ለው ተዘየሉ እነሱ ቢነጠሉ ኖሮ ከሃዲያኖች ከነዚህ አማኞች ቢለዩ ቢነጠሉ ኖሮ ከሃዲያኖች ተነጥለው ከአማኞች ቢቀመጡ ኖሮ ለዓዘብነ الذين كفروا እነዛ ከሃዲያኖችን እንቀጣ ነበረ። ለዓዘብነ الذين كفروا እነዛ የካዱትን እንቀጣ ነበር። ሚንሁም ከነርሱ ዓዛበን አሊማ አሳማሚ ቅጣት። ምን ወሰድን እዚህ ጋር? አላህ ሌላኛው ይህ ጦርነት እንዳይኖር የፈለገበት ምክንያት አማኞች እንዳይጎዱ እንጂ እነሱን አላህ አይቀጡ ቅጣት ይቀጣቸው ነበር። ውስጥ ላሉት አማኞች በማዘን ነው አላህ ጉዳዩ በስምምነት እንዲቋጭ የፈለገው። ነገራቶችን አርቀን ማሰብ እንዳለብን የሚያስተምር ነው። አንድ ሐዲስ ከዚህ ጋር ላንሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሰላተል ጀማ የማይገኙትን ሰዎች ለመቅጣት አስበው ነበር። እነዛ የሚቀሩት ውስጣቸው ንፍቅና ምናምን ያለባቸው ሰዎች ናቸውና እነሱን ልቀጣ አሰብኩኝ አሉ። ኢማምን አድርጌ አማኞችም ያሰግድ ማለት ነው። እዚህ እነሱ እየሰገዱ እኔ ደግሞ ቤት ሄጄ በእያንዳንዱ ቤት ሰላተል ጀማዓ የማይገኙትን ቤታቸውን እነሱን ጨምሮ ላጋይ አሰብኩኝ፣ ግን ማን ይኖራል ብዬ ስለገመትኩ አሉ። የአላህ መልእክተኛ ንገሩኝ፣ ህፃናትና ሴቶች ይኖራሉ ብዬ ተውኩኝ አይደል? ሽፍቶ ይሄን ያመጣሁበት ምክንያት ገባችሁ? እዚህ ላይም ጉዳዩ በስምምነት እንዲቋጭ የፈለግኩት እያለ ነው አላህ። እነሱ ተነጥሎ ቢገኙ ኖሮ አይቀጡ ቅጣት ነበር የሚቀጣው። بهذا الحكمة ሱልሕ እንዲኖር አደረግኩኝ ይላል አላህ። በተወሰነ መልኩ ሕክማውን እየነገረ ነው ማለት። አሁንም ኩኑ ማዒ አላህ ምን ይላል? إذ جعل الذين كفروا في قلوبهم الحمية حمية الجاهلية አላህ አደረገ ይላል። አሁንም ያው እንግዲህ ከአላህ ጋር إذ جعل الذين كفروا አላህ ነው ያደረገው፣ ያው እነሱ የነበሩበት ነው። إذ جعل الذين كفروا እነዚያ የካዱትም አደረጉ كفروا في قلوبهم الحمية ምንድን ነው ያደረጉት? إذ جعل الذين كفروا في قلوبهم በልቦቻቸው ውስጥ አደረጉ الحمية ለባጢል በመወገን ትምክተኝነት ሲኖር ሐሚያ ይባላል። ለሆነ ነገር ወግነክ ትምክተኝነት ሐቅን አልቀበል ባይነት ሲኖር ምን ይባላል? ይሄ ሐሚያ ይባላል በአረብኛ። አልዑንፍ አው አነፋ ይባላል። ትምክተኝነት፣ ሐቅን አለመቀበል። ለሆነ ነገር ግን ምን ብለህ ነው ብያለሁ? ወግነ በደንብ ይሰመርበት። ሐሚያ የሚባለው የሆነ ነገር ወይም ለሆነ ነገር ወግነ ምን ሲኖርብህ ትምክተኝነት ወይም ሐቅን አልቀበልም ስትል ምን ይባላል? ይሄ ሐሚያ ይባላል። إذ جعل الذين كفروا እነዚያ ከሃዲያኖች ባደረጉ ጊዜና ፊ ቁሉቢሂም በልቦቻቸው ውስጥ አልሐሚያ ለባጢል ወግነው ትምክተኝነትን የያዙ ጊዜና ለባጢል የወገኑ ጊዜና። ይህ ደግሞ ምን አይነት ሐሚያ ነው አለ? ሐሚየተል ጃሂልያ የማህይማንን ምን ትምክተኝነት፣ ለባጢል ምን ማለትን መወገን፣ ለባጢል መወገን ወይም ደግሞ ለሆነ ነገር ወግነህ ትምክተኝነትን ማንጸባረቅ የጃሂልያ ምንድነው? ጸባይ ነው። በደንብ ይሰመርበት። ሐቅ ከመጣ ከየትም ይምጣ መቀበል አለብህ። ሐሚያ ሊኖርብህ አይገባም። ሐሚያ የማን ነው? የጃሂልያ። ወላ ተበረጅነ ተበሩጀል ጃሂልያ፣ ወደ ጃሂልያ የተጠጋ ነገር ሁላ ቆሻሻ መጥፎ ነገር። ሴቶችን በተመለከተ እንዳይገላለጹ አለ። ተበሩጀል ጃሂልያ የጃሂልያ መገላለጽ አለ። መገላለጽን ወደ ምን አስጠግቶታል? የጅህልና ተግባር ነው፣ ጃሂሎች የሚፈጽሙት ነው። ሐቅን እያወቅ ለባጢል ወግነ ትምክተኝነት ሐቅን አልቀበልም ማለት የማን ባህሪ ነው? ጃሂልያ ጊዜ የነበረ ነው። ሐቅ የመጠቀ ሰው ጃሂል ያልሆነ ሰው ወይም የጃሂልዮችን ባህሪ ማንጸባርቅ ሰው ሐቅ ከመጣለት አልዐይን ወራስ ወይኔ ስንት ዓመት ኖሬበት ምናምን ይባል የለም። ለምን ዝንተ ዓለም ስትኖራለህ? ዝንተ ዓለም ስትኖርበት የነበረ አይሆንም። ሐታ ከኪታብ እንኳን አንጻር ስንት ዓመት እያገላበጥክ ብትቀራም እኔ ስንት ዓመት ይሄንን ቀርቼ ሳበቃ አሁን ይሄንን ትቼ ወደዚህ እመለሳለሁ የሚባል ነገር የለም። እኛም ስንቱን ነገር ጠጥተን ነበር። ስንቱን ነገር ጠጥተን ነበር። ግልጽ ነው አለ። ሐቁ ግን ሲገለጽልን ምንድነው? አልሐቁ ሐቅ ይተበዕ አይደል? ሐቅ የተገባው ነው መቼም ቢሆን ልንከተለው፣ ያንን ባጢል ወርውረን ነው መሄድ ያለብን እንጂ እኔ ስንት ዓመት ኖሬበት የሚባል የለም። ሐቅ ከመጣ መቀበል ብቻ። እነዚህ ጋር ያለው ሐሚየተል ጃሂልያ ምን ነበር የተንጸባረቀው? እስቲ የሚነግረኝ ሐሚየተል ጃሂልያ የተባለው ምንድነው? በአጭሩ ሳብራራላችሁ ሰበበ ኑዙሉን ስላስረዳችሁ፣ አንደኛ አርራህማን አርራሂምን ምን አንልም አሉ። እያወቁ እኮ ነው የሚያውቁት ነገር ነው። እኛ አርራህማን አርራሂም የሚባል ነገር አናውቅም። ወደዛ ቢስሚላህ ማለት እያ ብቻ ተቃራኒ ለመሆን ስለፈለጉ። ሁለተኛ ደግሞ ምን አሉ? ሙሐመድ ረሱሉላህ የሚለውን አልንቀበልም አሉ። የአላህ መልእክተኛ መሆናቸውን ያውቃሉ። ግን ወገንተኝነት፣ ትምክተኝነት ይዟቸው የወረወሩ። ሌላስ እስቲ ምን ነገር ነቢዩ አለይሂ ሰላቱ ወሰላም ከማንም የበለጠ በይቱላህን ጠዋፍ ለማድረግ የተገቡ መሆናቸውን እነሱ ያውቃል። ሀጀረል አስወድን እዛ ቦታ ላይ ወስደው ቁጭ ያደረጉት ማን ናቸው? ማን ናቸው? ንገረኝ እስቲ። ነብዩ አይደሉ እንዴ? እዛ የተጣሉ ጊዜ ገብቷችኋል?
ከማንም የበለጠ የተገቡት እሳቸው መሆናቸው ጠዋፍ ማድረግ ያለባቸው እነሱ መሆን ያውቃሉ። ግን ወገንተኝነት፣ ትምክተኝነት ይዟቸው። ምክንያቱም ይሄም ቤት የገነባው ማን ነው? ካዕባን ማን የገነባው? አባታቸው ማ ኢብራሂም አይደል? አባታቸው ኢብራሂም እና እስማኤል ነው የገነቡት። በዘር ይገናኛሉ አይደል እንዴ? እንዴት ሰው ከአባቱ ቤት አባቱ ከገነባው ማለት ነው የአላህ ቤት ይታቀባል? ይሄ ሁላ ሐሚየተል ጃሂልያ ያለው አላህ ለዚህ ይሄንን ሁላ እያወቁ ለባጢል ወግነው ትምክተኝነትን አንጸባርቀው ነብዩን መለሷቸው ይላል። ይሄ ሲከሰት ግን አለ አንተም እንዲሁ ልትበደል ትችላለህ። የተለያየ ነገር ለአንተ ተገቢ ሆኖ ሳለ ወይ ወገንተኝነት ይዞት አንተን ኮር ያወጣል። እስብር አላ ዛሊክ። ለምን አላህ አይቶታል። አይቶታል አላየው? አይቶታል። ምንም የሚገፋ ብዙ ሰው ሊኖር ይችላል፣ ለባጢል ወግኖ ማለት ነው። ይኸው ነብዩ ከማንም የበለጠ በይቱላህ ተገቢ መሆኑን ያውቃል። የአላህ መልእክተኛ መሆናቸውን ያውቃሉ። ስለ አላህ ስሞችም እያወቁ ግን ለባጢል ወግነው ወደ ጎን አረጓቸው ማለት ነው። ግን እንደዛ ሲሆን ግን እንደነሱ አላህ አማኞች ልብ ላይ ትምክተኝነትን አላስቀመጠም። ምን አስቀመጠ? ይኸው ምን እንደሚል ፈአንዘለ አላሁ ሰኪነተሁ ዐላ ረሱሊሂ። ሰኪናውን እርጋታውን በማን ላይ አላህ ደግሞ አስቀመጠ? በተቃራኒ እሳትና እሳት ከሆነ ነገሩ ከባድ ነው አይደል እንዴ? እነሱ እሳት ሲሆኑ አላህ አማኞችን ደግሞ ምን አደረጋቸው? ውሃ የረገቡ አደረጋቸው። ይሄ ነው በቃ የአላህ ስራ። ፈአንዘለ አላሁ ሰኪነተሁ እርጋታውን አላህ አወረደ አላ ረሱሊሂ በመልእክተኛው ላይ ወዐለል ሙእሚኒን በአማኞች ላይ። ሐታ ዑመርማ እንዴት አንመለስም ብሎ አልነበር? ከዛ አላህ ግን እያለዘበው እያለዘበው ሁሉም ታዛዥ ሆነ። እነዚህንማ ካልጨረስናቸው ብለው ነበር ራሱ የተወሰኑ ሰሃቦቹ ዑመርን ጭምር። አላህ ግን ልቦናቸው ውስጥ ማረጋጋትን አላህ ሰጠ። ወዐለል ሙእሚኒን በአማኞች ላይም ያለው ለዛ ወአልዘመሁም አላህ ሲያዛቸው ከሊመተ ተቅዋ ያቺ የተቅዋ ንግግር የሆነችዋን ላኢላሃ ኢለላህን አላህ ሲያዛቸው። ከሊመተ ተቅዋ የተባላችው ማለት ላኢላሃ ኢለላህ ነች። አንዳንዶች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያሉ አሉ። ላኢላሃ ኢለላህ ወላ ሐውለ ወላ ቁወተ ያሉ አሉ። ግን የተሻለው ቆል የትኛው ነው? ላኢላሃ ኢለላህ ነች ከሊመተ ተቅዋ የተባለችው። ለምን ሙሐመዱን ረሱሉላህ የሚለው ማንን ተከታይ? ላኢላሃ ኢለላህን ተከትሎ የሚመጣ ስለሆነ ማለት ነው። طيب ወአልዘመሁም ከሊመተ ተቅዋ ወካኑ አላህ ሰሃቦችን ለምን መረጣቸው ካልክ ወካኑ ነበሩ አሐቀ ቢሃ በእርሷ የተገቡ ስለሆኑ ነው። አላህ ወካኑ ነበሩ አሐቀ ቢሃ በእርሷ የተገቡ ናቸው። ማ ሰሃቦች ወካኑ አሐቀ ቢሃ ወአህለሃ የእሷም አህል ለመሆን የተገቡ ስለሆነ አላህ Subhanahu Wa Ta'ala እነሱን መረጣቸው። አላህ መረጣቸው ሰሃቦችም እነዛ አበሩ አልቁሉብ የተባሉትም ማለት። ወካነ አላሁ አላህም ነው ቢኩል ሸይእን በሁሉም ነገር ላይ ዓሊማ ዋቂ። ጠይብ ነቢ ሰለላሁ ዐለይሂ ወሰለም በህልማቸው ካዩ በኋላ እኮ ነው ሶሃቦችን ተነሱ ያሏቸው። ገሚሶች ከሰሃቦች ውስጥ ጸጉሩን ተላጭቶ ከፊሉ ደግሞ አሳጥሮ የአላህ ቤትን ገብተው አይተው በህልማቸው ተነሱ ብለው አነሳስቷቸው አይደል የመጡት? ተከተሉኝ እስቲ ዑምራ እንፈጽም ብለው ነው የመጡት። ጂሃድ ፈልገው አይደለም። በስድስተኛው ዓመተ ሂጅሪያ ስንት ነው ያለው ቁጥራቸው? 1400 የሚደርሱ ሰሃቦች ተከትለዋቸው ነው የመጡት። አጂብ። ከዛ በኋላ የሁደይቢያ ስምምነት ተፈጽሞ ምናምን ነገር እንትን ሲል በቃ ሊመለሱ ማለት ነው። ገና ቤቱላህ ሳይገቡ ማለት ነው። ስምምነቱ ሲፈጸም የአላህ መልእክተኛ ምንድነው እዛ ቤቱላህ ስተውፉ አየውኝ ብለው አይደል እንዲያመጡን። የነቢይ ምን ህልም ደግሞ እውን ነው። ምንድነው የታለ የገባ ነው? እኛ ቤቱላህ እኮ ውስጡ አልገባንም፣ አልጠወፍንም። ምንድነው የታለ አሉ። አልገባችሁ? ገብቷችኋል አይደል? የታለ እርሶ እንግዲህ ከዛ ሲያመጡንም በህልሜ አይቻለሁ ብለዋል። እኛ ደግሞ ገብተን አልጠወፍንም፣ ምን አላልንም፣ ይኸው እዚሁ ነው ያለ ነው ብሎ ከፊሎች መጠየቅ ጀመሩ። መናፍቃኖች ደግሞ ተመቻቸው ለማራገብ ፊትና ለመፍጠር ሁሌ በልበላ ይመቻቸዋል እነሱ። ይሄን ሲሉ አላህ ወረደ። ለቀድ ሰደቀ አላህ፣ ለቀድ ሰደቀ አላሁ ረሱለሁ ሩእያ ቢልሐቅ። ለቀድ በርግጥ ሰደቀ አላህ፣ አላህ እውን ብሏል፣ እውነት ብሏል። ረሱለሁ መልእክተኛው፣ አሩእያ በምኑ ላይ ባሳያቸው ህልም ላይ አላህ እውን ብሏል። እውነት ነው፣ ውሸት አይደለም። ቢልሐቅ በምን በእውነት። ነብዩ እኮ ምን አሏቸው? አይቻለሁ ነው ያሉት እንጂ አሁን በምንጓዘው ጉዞ ላይ ሄዳችሁ ትገባላችሁ፣ ቤቱላህን ትጠውፋላችሁ ምናምን አይደለም ያሉት። አየውም በህልሜ ገብተን ስንጠውፍ ነው ያሉት እንጂ አሁን በምንጓዘው ጉዞ ላይ ሄዳችሁ ትጠውፋላችሁ ምናምን ብለዋል እንዴ? አላሉ። አላህ ግን ያረጋግጣታል። ለተድኹሉነ አልመስጂድ አልሐራም፣ የተከበረውን የአላህን ቤት ምን ትላላችሁ? አይቀርም ትገባላችሁ። ኢንሻ አላሁ አላህ ምን ካለ ከሻ። በዚህ ንግግር ላይ እንግዲህ አላህ ያላቸውን እየተናገሩ ነው የአላህ መልእክተኛ። ኢንሻ አላሁ አሚኒን ምን ሆናችሁ? ሰላም ሆናችሁ። አሁን ቢገቡ ኖሮ ሰላም ሆኖ ሊገቡ ነበር? አይደለም። ሙሐልቂነ ሩኡሰኩም ራሳችሁን የተላጫችሁ ሆናችሁ፣ ወሙቀሲሪን ያሳጠራችሁ ሆናችሁ ትገባላችሁ። ላ ተኻፉን ማንንም የማትፈሩ ስትሆኑ። ይሄ የተረጋገጠው መቼ ነው? በሚቀጥለው ዓመት ስምምነቱ ተፈጸመ አይደል? በሰባተኛው ዓመተ ሂጅሪያ ቀጥ ብለው ነው ሰሃቦች የመጡት። በሰላም ዘና ብለው ነው የገቡት። ሰሃቦች ህልሙ ተረጋገጠ አልተረጋገጠ? በስድስተኛው ሳይሆን የተረጋገጠው መቼ ነው? በሰባተኛው። አላህ ግን እውነት ነው አብሽር ብሎ የዛውን ጊዜ ነገራቸው። እዛው ቀን የታለ አልገባንም እኮ ምናምን ሲሉ እኮ ነው እንደዚሁ በቃ በስምምነት እዚሁ ተላጭተን ወደ ኋላ ልንሄድ ነው ሲሉ እውነት ነው የአላህን መልእክተኛ ያሳየው ህልሙን እኔ ነኝ፣ እውነት ነው ይረጋገጣል። ፈዓሊም አላህ እኮ አውቋል። ማለም ተዕለሙ የማታውቁትን ነገር አላህ አውቋል። በስምምነቱ ዙሪያ ላይ ያለውን ውስጠ ሚስጥር ማን አውቋል? አላህ አውቋል። ፈዓሊም አውቋል። ማለም ተዕለሙ እናንተ የማታውቁትን የሚለው የትኛውን ነው? እሱ በስምምነቱ ዙሪያ ላይ ነው። ፈጀዐለ ደግሞ አደረገላችሁ ሚን ዱኒ ዛሊክ ከዚህ በፊት፣ ሚን ዱኒ ዛሊከ ዛሊከ ሚን ዱኒ ዛሊከ ይሄን የምትፈስሩት እንዴት ነው? በፊት፣ ከዚህ በፊት፣ ከምን በፊት? በሰባተኛው ዓመተ ሂጅሪያ ምኑን ከማድረጋችሁ በፊት፣ ጠዋፉ ዑምራውን ከመፈጸማችሁ በፊት አላህ ደግሞ አደረገላችሁ። ፈጃለ አደረገ ሚን ዱኒ ዛሊከ ከዚህ በፊት። ከዚህ በፊት የሚላችሁ ከምን በፊት ነው? ይሄ መጥቶ ህልሙ ከመረጋገጡ በፊት በይቱላህ ገብታችሁ ጠዋፍ ከማድረጋችሁ በፊት አላህ አደረገ ፈትሐን ቀሪባ፣ ቅርብ የሆነ ፈትሕን አደረገላችሁ። እስቲ ፈትሐን ቀሪባ ያለው ምንና ምን ነው? ይነግረኝ እስቲ። ከመሆን ና አንደኛው ምንድነው? ኸይበር መከፈት በቃ ሁደይቢያ ስምምነት እዛው ነክተው የሁደይቢያ ሁለቱም ፈትሕ ናቸው ይላሉ። ሁለቱም ፈትሕ ናቸው። ይሄን ህልሙ ከመፈጸሙ በፊት የሰጣችሁ ድል ምንድነው? ፈትሐን ቀሪባ ያለው የሁደይቢያ ስምምነት አንድ፣ ሁለተኛው ደግሞ የኸይበር ደግሞ በእናንተ ቁጥጥር ስር መሆን። ምክንያቱም ከዚህ ከተመለሱ በኋላ አልቆየም ብያቸዋለሁ አይደል? ምን ወዴት ነው ያመሩት ነብዩ? ወደ ኸይበር ነው ያመሩት። ያንን ነው ፈትሐን ቀሪባ ያለው ሁለቱ። ከዛ አላህ ምን አለ? ነብዩን የአላህ መልእክተኛ ነብይ አይደለም አላሉ? ረሱልኛ እርሱ የአላህ መልእክተኛ መሆኑን ብናቅ ኖሮ ምንኛ ስምምነት እንገባለን አላሉ? በሉ እንደዛ ነው ያላችሁት፣ ለእናንተ ደግሞ ልስጣችኋል። ሙሐመድ ኢብኑ አብዱላህ አይደል ያሉት? አሁን ከዚህ በኋላ ያለውን ደግሞ ገለጥ ስታደርገው ምን አለ? ግለጸው እስቲ። ሙሐመዱን ረሱሉላህ። ሙናሰባው እያንዳንዱ ሱራ ላይ ለምንድን ነው የሚጠቀሰው የሚለውን ነገር ማወቅ አለበት። እዚህ ጋር ሙሐመድ ኢብኑ አብዱላህ ብላችሁ ተስማሙ ሲሉ አላህ ደግሞ እዚሁ ታሪክ ላይ ተንተርሶ ምን አለ? ሙሐመዱን ረሱሉላህ ነው እናንተ ብታስተባብሉ ብሏል። አሁንም ከዛ በፊት ሊነግርህ ነው መንደርደሪያ። ምን አለክ? ሁዋ እሱ ነው አላህ አለዚ ያ ነው አላህ ማለት አርሰለ ረሱለሁ መልእክተኛውን የላከ ሙሐመድን የላከ ነው። ቢልሁዳ በቅናቸው መንገድ ላይ ወዲኒል ሐቅ ሐቅ በሆነው ዲን ላይም የላከ ነው። ማንን? መልእክተኛውን ሰለላሁ ዐለይሂ ወሰለም። እወቁ ያለፋችሁ ከሃዲያኖችም ወደፊት የምትመጡ እወቁት ብቻ ለምን እንደላካቸው እወቁ። ሊዩዝሂረሁ የበላይ ሊያደርገው ዐለ ዲኒ ኩሊህ በእምነቶች ሁላ ላይ የበላይ ሊያደርግ መልእክተኛውን የላከው እሱ ነው። የተንጫጫ ቢንጫጫ የጠላ ቢጠላ ውስጠ ሚስጥሩ ይሄ ነው። እንደ ሰዎች ጥረት ቢሆን ኖሮ እስልምና እስካሁንም አይታሰብም ነበር፣ ጠፍቶ ነበር፣ ከዚህ ምድር ላይ ይጠፋ ነበር። እንደ ሰዎች ተንኮል፣ እንደ ሰዎች ጥረት ቢሆን ኖሮ እስልምና እዚህ ምድር ላይ አይኖርም። ዲኑን አላህ ስለሚጠብቀው ብቻ ነው የሚሄደው። መስጊድ ብታቃጥል፣ ሙስሊሙ ማህበረሰብ ብታንገላታ፣ ብትጨርሰው እስልምና ማጥፋት አትችልም። ዲኑን የሚጠብቀው ማን ስለሆነ? አላህ። ليظهره على الدين كله በእምነቶች ሁሉ ላይ አላህ የበላይነትን ሊሰጠው የላከው። በዚህ ላይ ደግሞ የማንም ምስክርነት ከፈለገ ይሰረዝ። ወከፋ ቢላሂ ሸሂዳ፣ ወከፋ ቢላሂ በአላህም ተበቃ፣ ሸሂዳ ምንነት ምስክርነት በአላህ በቃ። ምስክርነት በማን በቃ? በአላህ። የመሰከረ ከፈለገ ይመስክር፣ ያልፈለገ ደግሞ ይተው። ምስክርነት በአላህ በቃ። ከዛ ምን አለ? እናንተ አስተባበላችሁ፣ እኛ የአላህ መልእክተኛ ብለንማ አንጽፍም አንቀበልም አላችሁ። ሙሐመድ ኢብኑ አብዱላህ እንጂ ሙሐመድ ረሱሉላህ አናቅም አላችሁ። እኔ ግን አሳምሬ በምኔ ላይ በቃሌ በቁርአን ላይ ይኸው አልኩኝ፣ ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው። ታውቃላችሁ፣ ከዚህ በፊት ነገርናችሁ። አላህ Subhanahu Wa Ta'ala ቁርአን ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስማቸው ብቻ የጠራበት አንድ አንቀጽ አታመጣልኝ። ከሱረቱል ፋቲሃ ጀምረ እስከ ሱረቱ ናስ አገላብጥ በስማቸው ሙሐመድ ብሎ የጠራቸው ቦታ አታመጣም። በኒዳእ ደረጃ፣ በጥሪ ደረጃ። ሌሎችን ነብያቶች ግን ታገኛለህ። ያ ሙሳ፣ ያ ኑህ፣ ያ ሉጥ ምናምን ሁሉንም ታገኛለህ። ነብዩን ግን ያ ሙሐመድ ብሎ የጠራበት ታመጣልኛለህ? አታገኝም። ትቃብዛለህ እንጂ አይኔ ይቃብዛል ይደክማል እንጂ አታገኝም። አላህ ነቢይን ሲጠራ በቁርአን ላይ ያ አዩሃ ነቢይ፣ ያ አዩሃ ረሱል ምናምን እያለ ነው የሚጠራው። አቆላምጦ አሳምሮ ከሽኖ ግን በኸበር ደረጃ ግን ይሆን እንዲህ ታገኛለህ። ሙሐመዱን ረሱሉላህ እሱ የሚሆን እየነገረ ሙሐመድ የአላህ መልእክተኛ ናቸው። ወለዚነ ማዐሁ እነርሱም እነዚያ ከእርሱ ጋር ያሉትም ማንን የፈለገው በዚህ ሶሐቦችን ከኔ ጋር ናቸው። ወለዚነ ማዐሁ እነርሱም እነዚያ ከእርሱ ጋር ያሉትም ሰሐቦች ባህሪያቸውን ሊነግር ነው። እኛ እዚህ ባህሪ ውስጥ ካለን ጥሩ፣ እዚህ ስነ ምግባር ላይ ባህሪያቸውን ከተላበስን ጥሩ፣ ከሌለንበት ግን ለራሳችን እናስብ። እንዴት ናቸው? አሽዳኡ አለል ኩፋር በከሃዲያኖች ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸውስ የሚተዛዘኑ ናቸው። አሁንስ በተቃራኒው መስጂድ ላይ አንበሳ ነህ፣ ውጪ ስትወጣ ግን ለማንም ታለከልካለህ። ግልጽ ነው። ታጎነብሳለህ። ምን ትላለህ? ይሄ ነው መስጂድ ላይ ስትገባ አንበሳ ነህ፣ እንዳንተ ነብር የለም፣ ጀግናው። ግልጽ ነው አለ። ሌላ ቦታ ግን የለም። እነሱ ግን እንደዚህ አልነበሩም። ራስ በራሳቸው የሚተዛዘኑ ወንድሜ ምን ደረሰበት፣ ምን ቸገሩ፣ ምን አላህ አሽዳኡ አለል ኩፋሪ ሩሐማኡ በይነሁም ተራሁም ታያቸዋለህ ደግሞ ሩክዓን ለጌታቸው ሩኩዕ ያደረጉ ሆኖ ሱጀደን ሱጁድ ያደረጉ። ይሄ ምናቸውን ነው የሚጠቅሰው? ዒባዳቸው፣ አምልኳቸው ለጌታቸው የሚዋደቁ ዓቢዶች ናቸው ሰሓቦች። የብተጉነ ለምንድን ነው ለጌታቸው የሚያጎነብሱት የሚደፉት? ለማስመሰል እንዳይመስልህ። የብተጉነ ፈድለን ሚነላህ ከአላህ የሆነውን ትሩፋት ምን ብለው ፈልገው፣ ወሪድዋና እንዲሁም ምኑን ፈልገው፣ ውዴታውን ፈልገው። ምን መለያ አላቸው ካልክ ደግሞ መለያ አላቸው የሚታወቁበት። ያንተ መለያ ምንድን ነው? ያ አምታታው የሚያጭበረብረው ያ እንኳን ምንም በቃ እንትን ሙስሊም እንኳን የማይመስለው ምናምን ባህሪው ላዩ ደግሞ ታይቷል። ተለያየን። አለባበሱ ሊሆን ይችላል፣ አቆራረጡ ሊሆን ይችላል፣ አነጋገሩ ሊሆን ይችላል። ራሳችን ምንም በል እንገምግም። ይሄ እየሰጠን ያለው የኛ መለያ ምንድን ነው? ከላይ ምን አለ? ከዚህስ ምንድን ነው የተላበሰው ምናምን ሁሉንም እና እነሱ ግን ሲማሆም መለያቸው ፊ ውጁሂሂም በፊቶቻቸው ውስጥ ታያለ። ሚን አተሪ ሱጁድ የምንን አለ የሱጁድ አተርም ፋናም ታይባቸዋል። የሱጁድ ፋና የመስገዳቸውን ሱጁድ የማድረጋቸውን ፋና ታያዋለ። የግድ የጠቆሩ ማለት አይደለም። እሺ ይሄም ያው ምልክት ነው እኮ አይደል? ግን አንዳንድ ሰው ሱጁድ እያደረገ እየሰገደ ምንም የማይወጣለት አለ። ይሄ አይሰግድም ልትል ነው እና ይፈግፍገው። ይሄ አይደለም የተፈለገው። አንተ ሰጋጅ ለመሆን ይሄ የጠቆረ ነው በቃ እኔ አልሰግድም ብለህ ባይወጣልህ እንዳትበሳጭ። ግልጽ ነው አለ። ከወጣ ላኒያማ ጥሩ ነው። ግልጽ ነው አለ። ከሌለም ግን ራሱ መለያ አለው። የሚሰግድ ሰው ምን አለው? ፊቱ ያስታውቃል። ሚን አተሪ ሱጁድ ذلك ይኩም مثلهم في التوراة በተውራት ላይ የተቀመጠው ምሳሌያቸው ነው። የነቢ ሰሓቦች በምናቸው እንደሚታወቁ በፋናቸው እንደሚታወቁ ለጌታቸው የሚዋደቁ ዓቢዶች እንደሆኑ ምን ላይ ተቀምጧል? ተውራት ላይ። እሺ ይሄ የተውራት ከሆነ ማን ላይ የወረደው ነው ተውራት? ሙሳ ላይ በወረደው ማለት። ወመሰሉሁም ፊል ኢንጂል በኢንጂል ላይ ደግሞ ምሳሌያቸው አሁን ይሄ እንግዲህ የተሰረዘው የተደለዘው ላይ አይደለም። እሺ ያ ቀደምቱ ላይ ይገኛል። ወመሰሉሁም ፊል ኢንጂል በኢንጂል ላይ ደግሞ ምሳሌያቸው ሰሃቦች ነቢና ሰሃቦች ማለት ነው። ومثلهم في الإنجيل كزرع ልክ እንደ አዝዕርት ናቸው። ዘርዕ አይ እንግዲህ ዘርዕ አሁን ሊመስልልህ ነው። ይሄ ደግሞ የመብዛታቸውና የማደጋቸው ምሳሌ ሊሰጥህ በትንሽ ይጀምራሉ፣ እየበዙ እየበዙ ያጥለቀልቁታል ዓለምን። ወለው ከሪሃ አልካፊሩን ወለው ከሪሃ አልሙሽሪኩን ያጥለቀልቁታል ምድርን። ነቢ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲጀምሩ አንድ ብለው ከጎናቸው የነበረችው ማነች? ኸዲጃ። ከዛ አለ ከትልልቆች እነ አቡበክር፣ ከትንንሽ አልይ፣ ከባሪያዎች እነ ዘይድ፣ ከዛ እያለ እያለ አይደል የመጣው? እያለ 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 መካ ላይ፣ ከዛ መዲና፣ ከዛ ሐበሻ እያለ ሰፋ። ይኸው ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ቀንና ሌሊት የሚገባበት ቦታ ሁላ እስልምና ይገባል። ቀንና ሌሊት የሚፈራረቅበት ቦታ ላይ ሁላ እስልምና ይገባል አሉ። ይኸው ይህ ጉዞ አላበቃም፣ ገና ይሄዳል። የማይገባበት ቦታ የለም። የሆነ ቦታ ላይ ሙስሊሞች ይኖራሉ ብለህ የማታስብ ቦታ ላይ ስትገባ ሙስሊሞችን ታገኛለህ። ምሳሌ አሜሪካንን ስናይ የሙስሊም ጠላት ነች እንላለን። በአሁን ሰዓት ከቁጥጥሯ ውጪ ነው የሆነው የሙስሊሙ ብዛቱና እንዲሁም እዛ ላይ ያላቸው እንቅስቃሴ። የቁርአን እትም ከሌላው ዓለም በበለጠ መልኩ እዛ ሀገር ላይ ነው የሚነበበው። ካፊሩም ይዞ ነው የሚያነበው። ቁርአንን ገዝቶ እያነበበ ታገኘዋለህ። ምንድነው? ስለ እስልምና search እያደረገ ሊሰልም እኮ ሳይንቲስቱ እያነበበ ይሰልማል። ያ እየሄደ ይሰልማል። ኢሮፑ ላይ ያለው ነገር ከመጠን በላይ እነሱ ከሚቆጣጠሩ ውጪ ነው የሆነባቸው። ወላ ፈረንሳይ በለው ትክክለኛ ሁክም ትክክለኛ ማለት ነው መስተጋብር ያለው እስልምና ነው የሚሉት። በቃ ወላ ለሴቶች ራሱ ሴቶች ራቁታቸው የሚሄዱት ራሱ ይሄ በቃ ትክክለኛ ለእኛም ቢሆን ጥሩ ምክር ያለው እስልምና ነው እያሉ እኛን እስካሁን ሸቀጥ እያረጉ እየነገዱብን እያሉ ያንን ትተው ቆሻሻውን ወደ እስልምና ነው እየገቡ ያሉት። ሂጃብ ስጡ በቃ እስካሁን ተጫውታችሁብናል እያሉ ነው የሚሰልሙት። ተጽዕኖ ሲፈጥራለን። ፒኤስ ቲቪ ራሱ የተዘጋው እኮ ለዛ ነው። ልጆቻቸውን አስተኝተው ማን እናትና አባት በኋላ ልጆችን እዩ ማለት ስለሚከብዳቸው እስቲ ይሄን ሰውዬ እንየው እያሉ ልጆቻቸውን አስተኝተው ቁጭ ብሎ ፒኤስ ቲቪ ከፍቶ ያዳምጣል። ከዛ በለተቀኑ ቆይ እስቲ ቁርአን ገዝተን እናንብብ ይላል፣ በእንግሊዘኛ ትርጉም ያለው። ስለዚህ እስልምና እንዴት እንደሚያድግ አሁን እዚህ ጋር ደግሞ ሲነግርህ ይኸው ትሰማዋለህ። ከዘርዒ ልክ እንደምንድን ነው? እንደ ዘርዕ ነው። የሰሃቦች እድገት ምኑን ሂደቱን ሊነግርህ ነው። ምሳሌያቸው مثلهم في الإنجيل كزرع እንደ ምንድነው? እንደ ዘር ነው፣ እንደ አዝዕርት ነው። أخرج ያ አዝዕርት የምንም በለው የቡናም በለው የምንም የሆነ ብቻ እንትን ሳለው አንተ ተክለኸው أخرج شطعه የተከልከው ይበቅልና ግንድ ያወጣል። ከዛ ከጎኑ ምን ይወጣል ደግሞ? أخرج ያወጣል شطعه። شطع ማለት ምን ማለት ነው? ቅርንጫፎችን ያወጣል። ቀንዘል በዚህም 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 ያወጣል። ከኔ ጋር ናቸው አይደል? ከዛ ይህ ደግሞ ቀንዘሉ ወይም ደግሞ ቅርንጫፉ ከዚህም ከዚህም የወጣው ፈአዘረሁ ያጠነክሯል። ምኑን? ዋናውን ግንዱ። ከኔ ጋር ናቸው አይደል? አንድ ዛፍ ሲበቅል ሲወጣ ምን ወጣለት ማለት? ቅርንጫፍ ወጣለት ማለት ምኑን እያጠነከረው ነው ያለው? ምኑን? ግንዱን መጀመሪያ ላይ የነበረውን እያጠነከረ ነው። በዚህም ወጣ በዚህም ወጣ ፈአዘረሁ አለ። ምን አለ? አጠነከረው። ፈስተግለዘ ከዛ እያለ እያለ ምን አለ? ወፈረ፣ ዳበረ፣ ትልቅ እየሆነ መጣ። ይሄም እያጠነከረው ምን እያለ ዳበረ፣ ፋፋ፣ ምን አለ ትልቅ ሆነ። አየህ፣ እንዲህ ያሉ ሰሃቦች የሚሰፉ የሚጠነክሩ ጀግኖች አንበሶች ናቸው።
አንተ እንደነሱ ካልሆንክ ራስህን ታንሳ። የኛስ የሆነ ይጀምራል፣ ከዛ እየጫጫ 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 እልም ይላል ከአምስት ወቅት ሰላት። እነሱ እንዲህ አልነበሩ። እየጨመሩ እየጠነከሩ እየጠነከሩ የሚመጡ አንበሶች ናቸው። አንተም እንደዛ ነው። አላህ ያድርገን። ፈአዘረው ፈስተግለዘ ፈስተዋ፣ ከዛ ይስተካከላል አለ። ምኑ ቀንዘሉ ከዚህም ከዚህ የሚወጣው ቅርንጫፍ ይስተካከላል። አላ ሱቂሂ፣ ያው ባለ ሱቆች ስለበዙ እዚህ ሱቅም ተጠቅሷል ምናምን እንደሌለ ለሱቅ መረጃ እንዳታረግ። ይሄ ሌላ ነው ተፍሲሩ። ፈስተዋ ያምኑ ቅርንጫፉ ቀንዘሉ ከዚህ ከዚህ የሚወጣው ፈስተዋ ይስተካከላል። አላ ሱቂ፣ ሱቅ ማለት እዚህ ጋር ምንድነው? በምኑ ላይ? በግንዱ ላይ፣ በዋናው ግንድ ላይ ይስተካከላል። በግንዱ ላይ ይስተካከላል፣ በዋናው ላይ። አንተ ይሄ እኮ እንዲህ አይነቱ ማለት ነው ተክል እንኳን ለሌላው አይደለም ዩዕጅቡ ዙራዕ ማንን ያስገርማል አለ። ንገረኝ፣ ዙራዕ ምን ማለት ነው? ገበሬውን የዘራውን ምን ያለውን ያስገርማል አለ። ሶሃቦች ማለት አላህ ዘንድ የተወደዱበት ምስጢር ቢነግር ነው። ዩዕጂቡ ዙራዕ ሲል ከዘሩት አንፃር ያ ያበቀለው የተከለው ገበሬውን ያስገርማል አለ። የሰሃቦች ስራ እንደዚህ ለማንም የሚያስገርም የሚያስደምም ልዩ ታሪክ የሚሰሩ ናቸው። ግልጽ ነው አለ። ምሳሌያቸውን በዚህ ገለጹ። እየፋፉ እየበዙ እየጠነከሩ ምናምን ሄዱ። ይኸው እሱ አይደል የታየው ነው። አንበረከኩ ፋሪስና ሩምን እስኪያንቀጠቅጡ ድረስ እንዲህ ነበሩ። አላህ እነዚህም በምድር ላይ ያስቀመጣቸው ካፊ ማንን? ሰሃቦችን ለምንድን ነው? እኛ አንበሶችን አላህ ምድር ላይ የፈጠራቸው ያስገኛቸው ለምንድን ነው? ራሱ ሊነግረን ነው። ራሱ አላህ ሰሃቦችን ለምን እንደፈጠራቸው አላህ እኮ መሰከረላቸው። በጅምላ የጀነት ተብሎ የተመሰከረለት ማንም የለም ሰሃቦች እንጂ። በጅምላ እኮ ነው አላህ የመሰከረላቸው። በጅምላ የጀነት ናቸው። በጅምላ እኔ ወድጃቸዋለሁ አለ። ሪጃል ብሎ መሰከረላቸው። አረ እንዴ! እዚህ ጋር ደግሞ ምን አለ? እነሱ ሚስጥራቸው አለ ሊየጊዘ ቢሂም الكفار ከሃዲያኖችን ሊያስቆጭ ነው አለ። እነሱን እያየ አዳሜ ማለት ነው ይነክሳል። እነሱ ናቸው እኮ እንዲያደርጉ እያለ ለህይወታቸው እንደሆነ ማይራሩ፣ ለዱንያቸው የሆነ ማይራሩ፣ ገዝግዘው ለቦታ ብጥላቸው ያላቸውን ዱንያ ሰብስበ ብትወስድባቸው ምንም የማይመስላቸው እኚህ ናቸው። رجال لا تلهيهم تجارة ولا بيع عن ذكر الله ليغيظ بهم الكفار። ለዚህ ነው ምን ይላሉ? ይህንን ተንተርሰው የአንድ ሰሐቢይን ስም የሚያጠለሽ፣ የአንድ ሰሐቢ ስም መነሳት የሚያንገሸግሸው ካለ ይህ የሙእሚን ሲፋ አይደለም። ራሱ ምን ይበልበት ይመዝንበት። ከዛ አላህ ምን አለ? ወዐደ አላሁ አለዚነ አመኑ፣ አላህ እኮ ቃል ገባ ለነዛ ላመኑት፣ ወዓሚሉ الصالحات መልካምንም ለሰሩት ከሰሃቦችም ይሁን ከሌላው ማለት ወዓሚሉ الصالحات ሚንሁም ማለት አየህ ከነርሱ መግፊረተን። የመጀመሪያው እንግዲህ እነሱ ነው የሚገቡት በዋነኝነት። ሚንሁም ከነርሱ መግፊረተን ምን ቃል ገባላቸው? ምህረትን ሊሰጣቸው፣ ወአጅረን ዐዚማ ትልቅ ምንዳ ሊሰጣቸው አላህ ምን ገባላቸው? ቃል ገባላቸው ይላል። እኛንም አላህ ያንቃ፣ የዲን ጀግናዎች አላህ ያድርገን።